ከምግብ እስከ አልባሳት ፍጆታውን ለማሟላት የሰው ልጅ ግብርናን ለዘመናት ሲተገብር ቆይቷል። ከከተሜነት መስፋፋት ጋር ሰዎች ከግብርና ስራ እንዳይርቁ ብሎም ዜጎች በምግብ ራሳቸውን እንዲችሉ ለማድረግ ደግሞ ሀገራት የከተማ ግብርናን ያበረታታሉ። በእንስሳት ሕክምና ተመርቀው በመንግስት ተቋማት ሲያገለግሉ የቆዩት አቶ ማርቆስ ኃይሌ በከተማ ግብርና በዶሮ እርባታ መሳተፍ ከጀመሩ 7 ዓመታትን አስቆጥረዋል።
ገዝቶ ከመጠቀም በመጠነኛ ራስ ማምረት ጥሩ ነው ማምረት ነው። እንደ ዶሮ ደግሞ ያሉት ነገሮች በቀላሉ መያዝና ከራስ ተርፎ ለገበያ ማቅረብ ስለሚቻል፣ ለገበያ ደግሞ ካቀረብሽ ለሚያስፈልግሽ ነገር ገንዘብ ታገኛለሽ ማለት ሌሎች ነገር ለመግዛት። ስለዚህ የከተማ ግብርና አንድ የሚሆነው ምግብን ራስ ለማምረት፣ ሁለተኛ ትርፉን ደግሞ በመሸጥ ሌሎች የሚያስፈልጉ ነገሮችን ለመግዛት አመቺ ይሆናል። ለምን ከተማ ማለት በአብዛኛው ብዙ ነገር እንዲመቻች የሚፈለግበት ቦታ ነው። ስለዚህ ምግብሽን ከቻልሽ ከምግብሽ የተረፈውን ነገር ደግሞ ሌላ አገልግሎት ገንዘቡን ከተጠቀምሽበት የከተማ ግብርና ይደገፋል ማለት ነው።
መጪው ትውልድ በምግብ መቸገር የለበትም የሚሉት አቶ ማርቆስ በቀጣይ ስራቸውን ለማስፋፋት እቅድ እንዳላቸውም ነግረውናል።
እኔ እስከ 700 እንቁላል አገኛለሁ። አሁን 700 እንቁላል አገኛለሁ። ወደፊት ደግሞ ማድረግ የምፈልገው አሁንም እየሰራው ያለው ሰዎችን አማክራለሁ። ቦታ ካገኘው ይሄን ማስፋፋት ፈልጋለሁ። ማስፋፋት ለምን ስራ እስከ 3 ትውልድ እስከ 4 ትውልድ መተላለፍ አለበት። አንድ ሀገር ጠንካራ እንዲሆን ከተፈለገ እየተሻሻሉም ያሉትም ወደ ትውልድ መተላለፍ አለበት። ከእንግዲህ ወዲያ የኛ ትውልድ በምግብና በመኖር የሚያስፈልጉት ነገሮች መቸገር የለበትም።
ለከተማ ግብርና በተለይ ለእንስሳት እርባታ አስፈላጊው ድጋፍ ከተደረገ ምርታማነት ሊያድግ ይችላልም ብለዋል።
ተፈላጊ የሆነ ነገር ለኔ ለምሳሌ አሁን ከተማ ውስጥ ነው ማረባው፣ ያው ፎቅ ላይ ነው። ይሄ ምንድነው ሀብት ውስን ስለሆነ ባለኝ ቦታ ራሴን ቤተሰቦቼን መምራት የወሰንኩበት አካሄድ ነው እንጂ እኔ አሁን ብዙ ነገር ለምሳሌ ቆሻሻ ማስወገድ ችግር አለብኝ አንደኛው፣ ሁለተኛ ፎቅ ስለሆነ ከመጋዘን መኖ አምጥተህ ወደ ፎቅ ይዞ መውጣት በጣም አድካሚ ነው። ለምን የግብርና ስራ በአብዛኛው የጉልበት ስራ ነው። እነዚህ ነገሮች ደግሞ ሲጨመሩ የበለጠ ስራውን ያከብዱታል። ቢሆንም ግን እየሰራው ነው።
ወጣት ከፍ ያለው ተስፋዬም በለሚ ኩራ ክፍለ ከተማ በቤተሰብ በተደራጀ ማህበር በከብት እርባታ ተሰማርቶ በመስራት ላይ ይገኛል።
ስራው already አሪፍ ነው ማለት እንችላለን። ትንሽ ከወቅቱ ጋር የመኖ እጥረት እና አንዳንድ የባለሙያ ድጋፍ ባይለየን ወደፊትም ጥሩ ነው። እስካሁን የወተት ምርትና የስጋ በሬዎች ድልብ ነው እየሰራን ያለ ነው። ወደፊት ለተሻለ እቅድ እያቀድን እየሰራን እንገኛለን።
ተስፋ ለመቁረጥ ጠንክሮ መስራት ለእንስሳት እርባታ ውጤታማነት መሰረት መሆኑንም ይገልጻል።
ስራው በእርግጥ ለዕለታዊ ጉዳትና ድካም ቢኖረውም ጠቃሚ ነው። ለልጅ የሚተርፍ ስራ ነው። በእለቱም ስራ ላይ ብሎ ሰው ተስፋ አድርጎት የሚሰራው ስራ ነው። ለስራው ምን ያስፈልጋል? ሞራል ያስፈልጋል። አለመሰልቸት። ማንኛውም ሰው ስራ ትልቅ ትንሽ ሳይል ስራ አክባሪውን ይወዳል። አክብሮ ስራውን ስራ ፈጠራውን ከመንግስት ድጋፍ ከተገኘ ስራ ቢሰራ ጥሩ ነው እላለሁ።
በአዲስ አበባ ከተማ የለሚ ኩራ ክፍለ ከተማ ሰፋፊ የግብርና መሬቶች ያሉበት በመሆኑ ከቦታ ጋር ተያይዞ የጎላ ችግር አለመኖሩ ይነገራል። በእንስሳት እርባታ ዘርፍ የሚስተዋለውን የመኖ አቅርቦት ለማሻሻልም እየተሰራ ስለመሆኑ ተጠቁሟል።
ከዚህ ጋር ተያይዞ አሁን እንደ ትልቅ ችግር የሚነሳው የመኖ ችግር ነው። ወደፊት እንግዲህ የመኖ ችግሮችን ለመፍታት በተለይ እንደ ኮሚሽን እየተሰራ ያለው፣ እንደ ክፍለ ከተማ እየተሰራ ያለው ቀጥታ መሀል ላይ ሌላ አካል ሳይገባ ከመኖ አምራቾች ጋር እንዲገናኙ የማድረግ እንቅስቃሴ እያደረግን ነው። እንደ ኮሚሽንም አቅደን እየሰራን ነው። በአቃቂ ክፍለ ከተማ የአርሶ አደሮች የማቀነባበሪያ በተለይ ከከብቶች ማድለብና ከከብቶች እርባታ ጋር ተያይዞ የተሰራ ፕሮጀክት የመኖ ማቀነባበሪያ አለ። እሱንም በመጠቀም ወደፊት ብዙ ስራዎች እንሰራለን ብለን እናስባለን።
በጓሮ አትክልት ልማት የመጣውን ምርታ በእንስሳት እርባታ ዘርፉ ለመድገምም በ2015 እቅድ መያዙንም ኃላፊው ተናግረዋል።
ልክ የጓሮ አታክልቱን አጠናክረን በንቅናቄ እንደገባንበት የእንስሳቱን እየገባን አይደለም። ለሚቀጥለው እንደ እቅድም ይዘን የምንሄደው ጎን ለጎን በተለይ በጓሮ አትክልቱ ጥሩ ምርታ የግንዛቤ ለውጥ አምጥተናል። በተጨባጭ መሬት ላይ ያለ ጎን ለጎን በእንስሳት ላይ የምናደርገው ስራ ከንቅናቄም በላይ አልፎ ግንዛቤ ፈጠራውን በስፋት ለመስራት በ2015 የስራ ዘመን አቅደን እየተንቀሳቀስን ነው። ከዛ አንጻር አሁን ዝግጅት ምዕራፍ ላይ ነን ማለት ነው።